ዓለም አቀፉ የነፍስ አድን ኮሚቴ በትናንትናው ዕለት ኢትዮጵያን በተመለከተ ይፋ ባደረገው ሪፖርት ኢትዮጵያ እጅግ አስከፊ ሰብአዊ ቀውስ እየደረሰባቸው ካሉ ሀገራት ተርታ መመደቧን አመልክቷል። 20 ሚሊዮን ኢትዮጵያውያን አሁንም ድረስ የምግብ ዋስትና፣ የአየር ንብረት ለውጥ ጫናን እንዲሁም የጦርነት አስከፊ ተጽዕኖዎችን ለመቋቋም አፋጣኝ የሆነ እርዳታ እንደሚያስፈልጋቸውም ገልጿል። ኮሚቴው ኢትዮጵያን የሰብአዊ ቀውሳቸው ከእለት ወደ እለት እያሻቀበ ከሚገኙ ሀገራት ተርታ ለመመደቡ እንደ መጀመሪያ ማሳያነት ያቀረበው አዳዲስ የአየር ንብረት ለውጦች አሁን ላይ ያለውን የከፋ ሁኔታ ማባባሳቸውን ነው። እንደ አውሮፓውያን አቆጣጠር ከ2020 እስከ 2023 ዓመተ ምህረት ኢትዮጵያ ያስተናገደቻቸውን ድርቆች በመጥቀስ በተለይም በአገሪቱ ደቡባዊ ክፍል የሚኖሩ ሕዝቦችን ጽናት እጅግ የፈተኑ ክስተቶች ናቸው ሲል ሰይሟቸዋል። እነዚህ አርብቶ አደሮችም ከእንስሶቻቸው ምርት ለማግኘት ከዚህ በኋላ ቢያንስ 5 ዓመታት እንደሚፈጅባቸውም ገልጿል። እንደ አውሮፓውያን አቆጣጠር በ2024 ዓመተ ምህረት በአገሪቱ ሰሜናዊ፣ ደቡባዊና ደቡብ ምስራቃዊ ክፍል የሚኖሩ የማህበረሰብ ክፍሎች እጅግ ከፍተኛ የሆነ የምግብ ደህንነት ችግር ስጋት እንደተጋረጠባቸው ሪፖርቱ ይጠቁማል። በዚህም እጅግ በጣም ከፍተኛ የሆነ የምግብ እጥረት ከማጋጠሙ ጋር ተያይዞ በረሃብ ምክንያት የሚመዘገቡ ሞት ቁጥሮች እጅግ በከፍተኛ ሁኔታ ሊጨምሩ እንደሚችሉ ግምቱን አስቀምጧል። የ2024ቱ ኤልኒኖ ወቅትም ተጋላጭ በሆኑና በ2023 ዓመተ ምህረት ከባድ ጎርፍ አስተናግደው በነበሩ ቦታዎች ላይ እጅግ በጣም ከባድ ዝናብ እንደሚያስከትልና የጎርፍ አደጋም በተደጋጋሚ ሊከሰት እንደሚችል ያስጠነቅቃል። ይህ ከባድ ዝናብ ከጎርፍ አደጋ በተጨማሪም በወባና በታቆረ ውሃ አማካኝነት የሚመጡ አሁን ላይ እንዳለው ኮሌራ አይነት በሽታዎች እንደሚከተሉ ያሳስባል። ዓለም አቀፉ የነፍስ አድን ኮሚቴ ሁለተኛ ማሳያ አድርጎ ያቀረበው ኢትዮጵያ ከጎረቤት ሀገራት ጋር ያላትን ግንኙነት በተመለከተ ያለውን ውጥረት ነው። የኢትዮጵያ መንግስት ከህዝባዊ ወያነ ሀርነት ትግራይ ህወሓት ጋር ገብቶበት የነበረው ደም አፋሳሽ ጦርነት በተለይ ምዕራብ ትግራይ እያለ ከጠራው የወልቃይት ሁመራ አካባቢ ውጪ በአንጻሩ ተቋጭቷል ማለት ቢቻልም፣ ነገር ግን በአማራና ኦሮሚያ ክልል ያለው በትጥቅ የታገዘ ግጭት ከመቼውም ጊዜ በላይ ተባብሷል ይላል። አገሪቱ ከጎረቤቶቿ ጋር የጎሪጥ መተያየት ከጀመረች ስለመሰንበቷም ከሞቃዲሾና ካርቱም ጋር ያለችበትን ውጥረት በመግለጽ አስረድቷል። ኮሚቴው SAPS የተባለውንና የሰብአዊ ጉዳይ ሁኔታዎችን የሚመረምረውን መንግስታዊ ያልሆነ ፕሮጀክት ጠቅሶም በኢትዮጵያ ውስጥ ሰብአዊ ረድኤቶችን ለማግኘት ያሉ ፈተናዎችን ከ5 4 በማለት እጅግ በጣም ከፍተኛ መሆናቸውን ማረጋገጡን ጠቅሷል። መንግስት እያደረጋቸው ነው ባላቸው ጦርነቶች ምክንያት ቀያቸውን ትተው የሚፈናቀሉ ሰዎች ቁጥርም የሰብአዊ ቀውሱ ሌላኛው ገጽታ ነው። ኢትዮጵያ ያሉባት ኢኮኖሚያዊ ጫናዎች የምግብ ዋስትናን ለማረጋገጥ እንቅፋት መሆናቸውን ኮሚቴው ሶስተኛ ማሳያ አድርጎ ወስዶታል። በትግራይ ክልል የነበረው ደም አፋሳሽ ጦርነት የኢትዮጵያን ኢኮኖሚ በአጭር ጊዜ ውስጥ እንዳያንሰራራ ማድረጉም ተመላክቷል። በትግራይ ክልል ወደ ጦርነት ለመመለስ ማሰብ እንዲሁም በኦሮሚያና አማራ ክልሎች ያለውን ጦርነት ለማባባስ የሚታሰብ ከሆነ የአገሪቱ ኢኮኖሚ ለማገገም ያለውን ተስፋ በከፋ ሁኔታ እንደሚያወድመው በመጥቀስ በብርቱ አስጠንቅቋል። መንግስት እንደ አውሮፓውያን አቆጣጠር መስከረም 2023 ዓመተ ምህረት ያሳለፈው የነዳጅ ድጎማን ማቆም ውሳኔ የነዳጅ ዋጋ እንዲጨምር በማድረግ የምግብና የጥሬ እቃዎች ዋጋ ላይ ተጽዕኖ ያሳድራል። ሴት አርሶ አደሮችም ባላቸው የተገደበ የመረጃ፣ የብድርና የቴክኖሎጂ አቅርቦት የተነሳ ከየትኛውም ጊዜ በላይ ከላይ በተጠቀሱ ተጽዕኖዎች መፈተናቸው አይቀሬ ነው። የምግብ ደህንነት ዋስትና ስጋት ያለባቸው ሰዎችን በመጪዎቹ ከሐምሌ እስከ መስከረም ባሉት ወራት 10.8 ሚሊዮን እና ከዚያ በላይ እንደሚደርሱ ይጠበቃል። ወደ ኢትዮጵያ የሚገቡ ስደተኞች ቁጥር መጨመር በተለይም በጠረፍ አካባቢዎች የሰብአዊ ረድኤት ፍላጎት እንዲጨምር ያደርጋል የሚለው የኮሚቴው አራተኛ ማሳያ ነጥብ ሆኗል። እንደ አውሮፓውያን አቆጣጠር መጋቢት 2023 ዓመተ ምህረት በሱዳን ያለው ጦርነት መባባሱን ተከትሎ ከ100 ሺህ በላይ የሚሆኑ ስደተኞች ወደ ኢትዮጵያ መግባታቸው በተለይም በቤንሻንጉል ጉሙዝ ክልል ያሉ የስደተኛ መጠለያ ጣቢያዎች ላይ ከፍተኛ ጫናን ፈጥሯል። ሶማሊያ ድርቅ፣ ጎርፍና ጦርነት በተደጋጋሚ እያጠቋት መሆኑን ተከትሎም በኢትዮጵያ ያሉ የሶማሊያ ስደተኞች ቁጥር አሻቅቧል። ስደተኞቹም ሆነ ወደ ኢትዮጵያ ተመላሽ ኢትዮጵያውያን እየገቡ የሚገኙት በተለይም በድርቅ ወደ ተጎዱ አካባቢዎች በመሆኑም በእነዚህ ክልሎች ያለውን ጫና እጅግ የሚያባብስ ነው። በኢትዮጵያ አጎራባች ሀገራት ውስጥ ከዚህ በላይ የሰብአዊ ቀውስ የሚጨምር ከሆነም ወደ ኢትዮጵያ የሚገቡ ሰዎችን ቁጥር በመጨመር አሁን ላይ ለኢትዮጵያውያን የሚያስፈልጉ አቅርቦቶች ከእጥፍ በላይ እንዲጨምሩ በማድረግ ጫናውን እጅግ ያበዛዋል። ኮሚቴው ሪፖርቱን ሲቋጭም በኢትዮጵያ ውስጥ ያጋጠመውን ሰብአዊ ቀውስ ለመቀነስ በምን መልኩ እየሰራ እንደሚገኝ ያትታል። እንደ አውሮፓውያን አቆጣጠር በ2000 ዓመተ ምህረት ኢትዮጵያ ውስጥ ለሚገኙ የሰብአዊ ቀውሶችና በኢትዮጵያ ውስጥ ለሚገኙ ስደተኞች እርዳታና አገልግሎት መስጠት እንደጀመረ ያስታውሳል። ከዚያን ጊዜ ጀምሮም በተለይም በየመጠለያ ጣቢያ ለሚገኙ ዜጎች ውሃን፣ ጽዳትን፣ ንጽህናን፣ ትምህርት፣ ጤና፣ የተመጣጠነ ምግብ እንዲሁም ጥበቃና የኢኮኖሚ ዳግም ማንሰራራትን በተመለከተ ዘርፈ ብዙ አገልግሎቶችን እየሰጠ ይገኛል።
ከአንድ ወር ገደማ በፊት በውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ በተመራው ልዑክ አማካኝነት 1 ቢሊዮን ዶላር ቃል ለማስገባት በጄኔቫ ቢሞከርም የተገኘው ግን 635 ሚሊዮን ዶላር ብቻ መሆኑ ይታወሳል።